ብልጽግና ሀገር በቀል እሳቤ ነድፎ የወጣ የመጀመሪያ ፓርቲ መሆኑን የብልጽግና ፓርቲ ፕሬዝዳንትና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጉባኤው መክፈቻ ላይ ባደረጉት ንግግር ገልጸዋል። የጉባኤው ተሳታፊዎች በመክፈቻው መርሃ ግብር ላይ በሰጡት አስተያየት ፓርቲው በመጀመሪያው ጉባኤው በገባው ቃል መሰረት በርካታ አመርቂ ውጤቶች መመዝገባቸውን ተናግረዋል። በጉባኤው ላይ ከተለያዩ የሀገሪቱ አካባቢዎች መጥተው እየተሳተፉ ካሉት መካከል አቶ አስፋው ኦዶሬ እንዳሉት ፓርቲው በመጀመሪያው ጉባኤ ወቅት ለሕዝቡ በገባው ቃል መሰረት በርካታ ስራዎችን አሳክቷል። በዚህም ለሌሎች ሀገራት ተምሳሌት የሆነ ስራ መስራቱን ጠቁመው በተለያዩ ዘርፎች የኢትዮጵያን ብልጽግና የሚያረጋግጡ ዘርፈ ብዙ ውጤቶችን መመዝገባቸውን ጠቅሰዋል። ፓርቲው በመጀመሪያው ጉባኤ በገባው ቃል መሰረት በርካታ አስደናቂ ስራዎችን በማከናወን ቃልን በተግባር መፈጸሙን የገለጹት ደግሞ አብዱል ባሁድ ኢብራሂም ናቸው። በአጭር ጊዜ ውስጥ ሰርቶ ለአገልግሎት የበቁ በርካታ ሰው ተኮር ተግባራትን አስደናቂ መሆናቸውንም ጠቁመዋል። በተለይ በአዲስ አበባ የተጀመሩ የኮሪደር ስራዎችን በማስፋት ከተሞችን የማስዋብ ስራ ተጠናክሮ መቀጠሉን ተናግረዋል።
ልንደርስ ያሰብናቸውን የኢትዮጵያ ራዕይ እውን ከማድረግ አንጻር ለኢትዮጵያ ሕዝብ ቃል የገባቸውን ተግባራት በባለፉት 2 ዓመት ተኩል ውስጥ ትልቅ ውጤታማ የሆነ ስራ ሰርቶ ለኢትዮጵያ ሕዝብም ለአፍሪካም ለዓለምም ተምሳሌት የሆነ ስራ የሰራና በተለይም የኢትዮጵያን ብልጽግናን ከማረጋጋጥ አንጻር በዚህ ጉባኤ ላይ የሚቀመጡ አቅጣጫዎችን ደግሞ በቀጣይ የኢትዮጵያን ብልጽግና ከማረጋጋጥ አንጻር ሁላችንም እጅ ለእጅ ተያይዘን የምንረባረብ ፓርቲና መሆኑን መግለጽ የምፈልገው።
ባለፈው አንደኛ ጉባኤው ብዙ ተግባሮችን ለመፈጸም ህዝብ ቃል ገብቶ ነበር። በዚህ በቃል በገባው መሰረት በርካታዎች ተግባሮችን በተለይ ቃል በተግባር የሚለው principle በመከተል መላ አባላቱን ከላይ እስከታች ድረስ በማነቃነቅና ማህበረሰቡ ከጎኑ በማሰለፍ በርካታ ክንውኖችን ከሚጠበቀው በላይ በአይን የሚታዩ የሚዳሰሱ ተግባሮችን ፈጽሟቸዋል። በዚህ በውስን ዓመታት ውስጥ ይፈጽማሉ ተብሎ የማይጠበቁ ተግባሮችን ፈጽመዋል። ከዚህ አዲስ አበባ ባሻገር ደግሞ በተለያዩ ክልሎች እንደ አዋሳ፣ ባህር ዳር፣ ጎንደር የመሳሰሉትን ይህን ተሞክሮ ወስዶ እንዲሰሩ ማድረግ በኩል የሚታዩና የሚጨበጡ ተግባሮችን በከፍተኛ ደረጃ ያከናወነበት ሁኔታ ነው ያለው።
ከሁለተኛው የፓርቲው ጉባኤ የተጀመሩ ስራዎችን በማጠናከር ለበለጠ ውጤት ለመስራት ቀጣይ አቅጣጫ እንደሚጠበቁ የገለጹት ተሳታፊ ደግሞ አቶ ምናሴ ኤልያስ ናቸው። በቀጣይም የብልጽግናን እሳቤ መሬት ላይ ለማውረድና ከህዝብ ጋር በመሆን ጠንክረን እንሰራለን ብለዋል። ሌላው የጉባኤ ተሳታፊ አቶ ንጉሴ ገመዳ በበኩላቸው ሰላምን የሚያጸኑና የልማት ስራዎችን አጠናክረው የሚያስቀጥሉ ውሳኔዎችን እንደሚጠብቁ ገልጸው የተጀመሩ የልማት ስራዎች የበለጠ ተጠናክረው እንዲቀጥሉም የሚጠበቅባቸውን እንደሚወጡ ተናግረዋል።
የተሰሩ ስራዎች በመጀመሪያው በአንደኛው ጉባኤ ቃል የገባናቸው ነገሮች በተግባር ያሳየንበትን፣ ቃል ገብተን ቃሉን በተግባር አሳይተን ያለፍንባቸውን አሁን ከቃል እስከ ባህል ለማጽናት የመጣን እኛ የኢትዮጵያን ብልጽግና በሁሉም ዘርፍ ለማረጋገጥ በእኛ በኩል የተላለፈው መልእክት እስከ ታችኛው አውርደን ራሳችንም የዚህ የታሪካዊ የሆነ የብልጽግና ፓርቲ አመራርም አባልም ስለሆንን እኛ የራሳችን ድርሻ፣ ሌሎች አባላትም የራሳቸውን ድርሻ ተወጥቶ ወደ ታችን መሬት ላይ ይወርዳል የሚል መልእክታቸውንም በሚገባ የወሰንበት ነው።
ቀጣይ ከእንግዲህ ጉባኤ በኋላ የምንጠብቀው አገራችን ኢትዮጵያ ሰላም እንድትሆን፣ የተጀመሩ ልማቶች በፍጥነት እንዲያልቁና ቀጣይ ደግሞ ከዚህ የበለጠ የብልጽግናችን ውጤት እንደምናይ ነው የምንጠብቀው።